ናችሁ? ደህና ናችሁ? አለን። ዛሬ በለገጣፎ አንደኛ ደረጃ ትምህርት ቤት ተገኝተናል። እዚህ የተገኘበት ምክንያት ሁላችንም የልጅነት ትዝታችን የሆነው እስካሁን ድረስም የምናውቀው አንድ ዘፈን አለ። ፀሐይ መማር ትወዳለች በጣም ደስተኛ ናት የሚለው ዘፈን አለና የዚህ የልጅነታችን ትዝታችን የሆነው የዊዝ ኪድስ እዚህ ለገጣፎ ተገኝቷል። ምን አዘጋጅቷል የሚለውን ነገር እኔም አላቅም፣ ተጋብዤ ያለሁት እዚህ። እንግዲህ ምን አዘጋጅቷል የሚለው ነገር አብረን እንመልከት። ወደዛው እንቅና።
እሺ፣ እንዴት ነሽ? ሰላም ነሽ? እንኳን ደህና መጣሽ። ናትናኤል እባላለሁ። ዊዝ ኪድስ ላይ operation lead ሆኜ እየሰራሁ እገኛለሁ። ማን ልበል አንቺ?
እኔ ናርዶስ እባላለሁ።
እሺ፣ perfect። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ስለዚህ ልክ ነው።
ለገጣፎ ትምህርት ቤት ነው ያለነው። ምን እንደተዘጋጀ አላውቅም። ተጋብዤ ነው የመጣሁት።
ልክ ነው።
ውስጥ ነው መሰለኝ ፕሮግራሙ።
በጣም አሪፍ። አዎ፣ ወደ ውስጥ እንግባና አንድ ላይ እንሄዳለን። እሺ፣ thank you።
ልጆቹ ደስ ይላሉ በጣም።
አዎ፣ በጣም።
መግቢያዬ ላይ አንድ እንትን እያልኩ የሁላችን ትዝታ ፀሐይ መማር ትወዳለች። የሁላችን የልጅነት ትዝታችን ነው። የልጅነት ትዝታ ብቻ ሳይሆን እስካሁን ድረስም ያለ ነው እና እንደ ዊዝ ኪድስ መች ተመሰረተ የሚለው?
So ዊዝ ኪድስ እንግዲህ ወደ 19 ዓመት እድሜ ገደማ ይሆነዋል ከተመሰረተ። እንግዲህ ከተመሰረተ ጀምሮ ያው በጣም የሚታወቅበት በፀሐይ መማር ትወዳለች ፕሮግራም ነው። ከዛ በኋላ ግን ሌሎች አራት holistic የሆነ innovation ኖች ላይ እንሰራለን። ፀሐይ ለቤተሰብ የሚባል ቤተሰቦች ላይ፣ አሳዳጊዎች፣ ተንከባካቢዎች ላይ focus የሚያደርግ የልጆች አስተዳደግ ላይ የሚሰራ innovation አለን። ፀሐይ መማር ትወዳለች ደግሞ ልጆች ላይ holistic የሆነ development በ literacy፣ በ numeracy፣ አሁን ደግሞ በማህበራዊና ስሜታዊ ክህሎት ላይ focus ያደረገ ስራ እየሰራች ትገኛለች ፀሐይ። ከዛ በኋላ ደግሞ ወደ ጥበብ ልጆች እንሄዳለን። የጥበብ ልጆች ፕሮግራም ደግሞ more of adolescent ላይ፣ ታዳጊ ሴትና ወንድ ታዳጊዎች ላይ focus የሚያደርግ ነው። More of የማህበራዊ ስሜታዊ ክህሎት ላይም እንደዚሁ focus ያደረገ ስራ እንሰራለን። በመጨረሻ የወጣት ተመራማሪዎች የምንለው ፕሮግራም አለ። እሱ ደግሞ more of ከወጣቶች ጋር በተገናኘ ነው። ስለዚህ entrepreneurship፣ basic literacy፣ የ financial and technology ላይ focus ያደረገ ስራ እንሰራለን ማለት ነው። አሁን ደግሞ በእንግሊዝኛ ቋንቋ ክህሎትን እንዲያዳብሩ የምንሰራቸው ፕሮግራሞች አሉ። እንግዲህ እነዚህን ጠቅላላ አድርገን እየሰራ እንገኛለን ማለት ነው።
ፀሐይ ግን አሁንም አለች?
አለች፣ አለች።
ተማረች ነው።
ልክ ነው፣ በደንብ።
እሺ፣ ወደ ውስጥ የጠበቁን ነው መሰለኝ።
አዎ፣ ልክ ነው። እንግባና አንድ ላይ ፕሮግራሙን እንታደማለን።
ፀሐይ መማር ትወዳለች፣ ትጠይቃለች፣ ዝም አትልም እሷ አላት ጥያቄዎች። ፀሐይ መማር ስለምትወድ በጣም ደስተኛ ናት። መማር ከወደዳችሁ ተማሩ።
ፀሐይ ለቤተሰብ እንግዲህ እንደገለጽኩት በዋናነት ቤተሰቦች ላይ፣ አሳዳጊዎች ላይ፣ ተንከባካቢዎች ላይ ነው የሚሰራው ማለት ነው። ሁለተኛው innovation ኣችን የፀሐይ መማር ትወዳለች ይባላል። ፀሐይ መማር ትወዳለች ደግሞ በህፃናት ላይ focus አድርጎ የሚሰራ innovation ኣችን ነው። So basic የሆነ literacy ን ከማንበብ ክህሎት ጋር፣ ከመጻፍ ክህሎት ጋር፣ ከመናገር ክህሎት ጋር፣ አሁን ደግሞ ከፍ አድርገን የማህበራዊና ስሜታዊ ክህሎትን እንዴት ልጆች ማዳበር አለባቸው የሚሉ ትልቅ ስራዎችን አብረን የሰራንበት ፕሮግራም ነው። አሁንም እየቀጠለ ያለ ፕሮግራማችን ነው ማለት ነው። በሶስተኛ ደረጃ የጥበብ ልጆች ወይም ደግሞ ጥበብ Girls የምንለው innovation አለን። ይሄ ደግሞ more of focus የሚያደርገው ታዳጊዎች ላይ ነው ማለት ነው። ከ11 እስከ 18 ዓመት እድሜ የሚደርሱ ታዳጊዎች ላይ ማህበረሰባቸው ላይ የሚያጋጥማቸውን challenge፣ የሚያጋጥማቸውን ተግዳሮት እንዴት መፍታት እንዳለባቸው ሶስት የጥበብ ልጆች የምንላቸው ወይም ደግሞ እዚህ ጋር የምናያቸው super power ያላቸው ሴት ህጻናት ናቸው። ስለዚህ ማህበረሰባቸው ላይ የሚያጋጥማቸውን ችግር ሴት ህጻናት፣ ወንድ ታዳጊዎች እንዴት መፍታት እንዳለባቸው የሚያስተምር ትምህርታዊ ይዘት ያለው innovation ኣችን ነው ማለት ነው። አራተኛው innovation ኣችን የወጣት ተመራማሪዎች ይባላል። ወጣት ተመራማሪዎች mainly የሚሰራው ወጣቶች ላይ focus አድርጎ ነው። ከ19 ዓመት እድሜ በላይ ያሉ ወጣቶች ላይ እንዴት ስራ ፈጠራን መማር እንዳለባቸው፣ እንዴት የእንግሊዝኛ ክህሎታቸው ማዳበር እንደሚችሉ፣ እንዴት ከስራ ፈጠራነት ባሻገር ችግሮችን እንዴት መፍታት እንዳለባቸው የሚያስተምር innovation ኣችን ነው ማለት ነው። Currently አሁን እየሰራን የምንገኘው የእንግሊዝኛ ቋንቋ መማሪያ ክህሎታቸው የሚያዳብሩበት መማሪያ platform እየገነባን ነው። ስለዚህ አሁን currently እንግሊዝኛ ቋንቋን ቀላል በሆነ way በ3 ወር ውስጥ፣ በ90 ቀን ውስጥ አንድ ታዳጊ ወይም ደግሞ አንድ ወጣት እንግሊዝኛ ክህሎቱ የሚያዳብርበት innovation ነው ማለት ነው። So e-learning አለን። ስለዚህ በድረገጽ በተደገፈ ትምህርት ይህን እንሰጣለን ማለት ነው። ስለዚህ እነዚህን አራቱን innovation ኖች ይዘን ደግሞ የ advocacy ስራ እንሰራለን። ስለዚህ ማህበረሰባዊ ለውጥ እንዲመጣ ወይም ደግሞ የታለመለትን ዓላማ ወይም ደግሞ ለውጥ እንዲያመጡ እነዚህ ፕሮጀክቶች ወይም ደግሞ innovation ኖች advocacy ስራዎችን እንሰራለን ማለት ነው። ስለዚህ በተለያዩ ሚዲያ ተቋማት፣ በተለያዩ የማህበረሰብ event ኦች ላይ፣ ፕሮግራሞች ላይ እየተሳተፍን ይህንን ነገር እንግዲህ ማህበረሰባዊ ለውጥ እንዲያመጣ የምናደርግበትን ፕሮጀክቶች እንሰራለን ማለት ነው። ስለዚህ ዊዝኪድስ እንግዲህ በጠቅላላው ይህንን ስራ ይዞ ነው እየተንቀሳቀሰ የሚገኘው። ስለ ፕሮጀክቱ የተወሰነ መግቢያ ለመስጠት ከአውሮፓ ህብረት በተገኘ ድጋፍ የሰራነው ማህበራዊና ስሜታዊ ክህሎትን መሰረት ያደረገ ስራ ነው የሰራነው ከዚህ በፊት ማለት ነው። So በተለያዩ ትምህርት ቤቶች በ e-learning ነው አንዱ እንግዲህ በድረገጽ በተደገፈ ታዳጊዎች እና ህጻናት ወይም ደግሞ በፀሐይ መማር ትወዳለች እና በጥበብ ልጆች ላይ focus ያደረገ ስራ ነው የተሰራው። ስለዚህ e-learning ላይ በድረገጽ በተደገፈ ትምህርት ታዳጊ ወጣቶችና ህጻናት እንዲማሩ የምናደርግበትን አንዱ የ intervention ስራ ሰርተናል ማለት ነው። በቴሌቪዥን በሬዲዮ episode ኦች ደግሞ የተለያዩ አኒሜሽኖች የምናያቸውን ከዚህ በፊት እናንተም ስትጠቀሙባቸው የነበሩ አኒሜሽን ፕሮጀክቶች አጠናቀን ጨርሰናል ማለት ነው። So እነዚህ አኒሜሽኖች እንግዲህ የተለያዩ ርዕሰ ጉዳዮችን ይዳስሳሉ። ዋናው ዓላማቸው ደግሞ ማህበራዊና ስሜታዊ ክህሎትን ማዳበርና ዘላቂ የሆነ የሰላም ግንባታ ላይ focus ያደረጉ ስራዎች ናቸው ማለት ነው። ስለዚህ ልጆችና ታዳጊዎች ማህበረሰባቸውን በደንብ ካወቁ፣ የራሳቸውን ስሜት ካወቁ፣ ራሳቸውን ካወቁ የምንፈልጋትን ሀገር ሰላማዊ በሆነ ሁኔታ መገንባት እንደምንችል ታምኖበት የተሰራ ትልቅ ፕሮጀክት ነው ማለት ነው። በተጨማሪም school intervention የምንለው አንድ ራሱን የቻለ intervention አለ። ስለዚህ ትምህርት ቤቶች ጋር ደግሞ በጋራ አብረን እንሰራለን ማለት ነው። So አሁንም እየሰራን ያለው ከሸገር ከተማ ትምህርት ቢሮ ጋር በመሆን አጠቃላይ ደግሞ ከኦሮሚያ education ቢሮ ጋር በመሆን የሰራናቸውን ስራዎች እያሳየን እንገኛለን።
ዛሬ አዲስ ቀን ነው ለእኛ የድል ቀን ነው። ነይልኝ ጓደኛዬ ሁኚ ከፊት ከኋላዬ።
ግብአቶች ሲመጡ በሁለት የእድሜ ክልሎች ወይም በእድሜ ክፍሎች ያሉ ሁለት ፕሮግራሞች ላይ እንዲሆኑ አድርገን ነው። አንደኛው የፀሐይ መማር ትወዳለች ወይም Biiftuun Barachuu Jaallatti የምንለው ፕሮግራም ከ KG እስከ አራተኛ ክፍል ላሉ ተማሪዎች የተዘጋጀ ነው። ሁለተኛው ደግሞ የጥበብ ልጆች ወይም Ijoollee Ogeeyyii በሚለው የተዘጋጀው ከእድሜያቸው ከአምስተኛ ክፍል እስከ ስምንተኛ ክፍል ወይም ደግሞ ከ13 ዓመት በላይ ያሉ ተማሪዎች ላይ implement የሚደረግ ፕሮግራም ነው ማለት ነው። So የዛ የፀሐይ መማር ትወዳለች ወይም የህፃናቱን ፕሮግራም implement የሚደረግበትን የራሳቸው አምስት የ TV episode ኦች ያሉት፣ ከዛ ከሱ ጋር ተያይዞ ደግሞ ራሳቸው መጽሐፍ ያላቸው፣ ከዛ ደግሞ እነሱ ደግሞ ለመምህራን የሚሆን የማስተማሪያ guide ደግሞ አብሮ የተዘጋጀለት ነው ማለት ነው። ስለዚህ መምህራን እነዛን episode ኦች ለተማሪዎች ሲያሳዩቸው የ socio emotional learning ወይም ደግሞ የማህበራዊ ስሜታዊ ትምህርትን ሲያስተምሯቸው ከልጆቹ ጋር አብረው በደንብ ያንን ነገር ወይም ደግሞ ልጆች ጥያቄ ጠያቂ፣ አስተዋይና ለነገሮች መልስ መስጠት የሚችሉ ወይም ደግሞ ነገሮችን ስሜታዊ በመሆን የሚፈጽሙ ሳይሆኑ ለምን ያንን እንደሚያደርጉት ወይም የሚሰማቸውን ስሜት በደንብ ማብራራት የሚችሉ፣ መናገር የሚችሉ ልጆች በማድረግ ወደ ሰላም መሄድ የሚችሉ፣ ችግሮችን በራሳቸው የሚፈቱ እንጂ ወደ ግጭት ወይም ወደዛ እንዳይሄዱ ወይም እሱ ስሜት ምን ማለት ነው የሚለውን ተርጉሞ ማንበብ እንዲችሉ ወይም መረዳት እንዲችሉ ከልጅነት እድሜያቸው ጀምሮ እስከ በዚህ እድሜ ክልል ውስጥ ባለው ውስጥ ነው ተጽዕኖ መፍጠር የሚችሉት የሚለውን፣ ይህንን ደግሞ እንዴት ከትዕይንቶቹ ከመጽሐፎቹ ጋር በመሆን እንዴት መምህራኖቹን ያግዛሉ፣ መምህራኖቹ ደግሞ እንዴት አድርገው ቢጠቀሙት የተሻለ output ወይም የተሻለ ነገር ማግኘት ይችላሉ ወይም ተማሪዎቻቸው ላይ የተሻለ ለውጥ ማምጣት ይችላሉ የሚለውን guide የሚያደርግ book ነው ማለት ነው። ስለዚህ ትዕይንቱን ሁሉም ሁልጊዜ መምህራን ከማሳየታቸው በፊት የመጀመሪያውን በየ episode ኦቹ ላይ የየራሳቸው guide አለው። የመጀመሪያውን guide አይተው ከዛ በኋላ ተማሪዎቻቸውን ቢያሳዩ፣ ከዛ መጽሐፉን ቢያስጠቅሟቸው ተማሪዎቹ የሚጠየቁት ጥያቄ ወይም ደግሞ ተማሪዎቹን እንዴት ማናገር እንዳለባቸው የሚረዳቸውን guide አብሮ የያዘ አድርገን ነው ማለት ነው ያመጣነው። ስለዚህ ይሄኛው guide አንድ የመምህራን guide episode ኦቹ ከ TV ጋር እንዲሁም እነዚህ ደግሞ በአምስት አምስት የተለያዩ ርዕሶች ያሏቸው እያንዳንዳቸው 10 10 ብዛት የሆኑ ለ KG ተማሪዎች የተሰጡ መጽሐፍቶች አብረን ሰጥተናል ማለት ነው። ስለዚህ እነዚህን በመጠቀም እነዚህን በማስተባበር ተማሪዎቻቸውን ማገዝና ያንን ማድረግ እንዲችሉ ማድረግ ነው። ሁለተኛው ከአምስተኛ ክፍል እስከ ስምንተኛ ክፍል ያሉ ተማሪዎች ላይ ደግሞ ስለ menstruation እና ያለ እድሜ ጋብቻ ላይ መሰረት ያደረጉ አይነት ጥያቄዎች ሆነው ግን ልጆች እድሜያቸው ከፍ ካለ በኋላ የሚገጥሟቸውን ነገሮች እንዴት በራሳቸው መወጣት ይችላሉ፣ እንዴት ጠንካራ መሆን ይችላሉ፣ እንዴት ስሜታቸውንና የሚገጥማቸውን ችግሮች እንዴት መረዳት ይችላሉ፣ ከቤተሰባቸው ጋር፣ ከአካባቢያቸው ጋር፣ ከጓደኞቻቸው ጋር እንዴት ነው ነገሮችን መረዳት መተግበር የሚችሉት የሚለውን እንዲያግዛቸው የሚረዱ እነሱም እንደዚሁ episode አላቸው። ከዛ ደግሞ እነሱም መጽሐፍት አላቸው ማለት ነው። ስለዚህ እነሱም ሶስት መጽሐፍ አለው፣ አምስት ክፍል አለው፣ ሶስት book ኦች አሉት ራሱ። እነዛ ሶስት book ኦች ደግሞ ብዛታቸውን 10 10 አድርገን ለእናንተ ማግኘት በሚችሉባቸው ደረጃ library ላይ እንዲቀመጥላችሁ ይደረጋል። ስለዚህ መምህራን ያንን ሲያስተምሩ ወይም ደግሞ ስለዛ concept ማሳየት ሲፈልጉ እነዚህንም መጽሐፍ ተማሪዎች እንዲያነቡ በማድረግ፣ ትዕይንቱንም እንዲያዩ በማዘጋጀት በመተባበር ተማሪዎቹ በራሳቸው የቆሙ እንዲሆኑ፣ የጥበብ አምባሳደር እንዲሆኑ መገፋፋት ላይ ከእናንተ መስራትን አደራ ለማለት እፈልጋለሁ። ተማሪዎችም ደግሞ እናንተም እነዚህ ትዕይንቶች አሉ፣ ስለዚህ እኛ የምንጠቀምባቸው ብላችሁ ተማሪ መምህራኖቻችሁ ይህንን ነገር እንዲያስጠቅሟችሁ እናንተም ገፍታችሁ በመጠየቅ እነዚህን ግብአቶች በመጠቀም የተሻለ ለውጥ የምታመጡ እንዲሆን ወይም በይሄ ፕሮግራም እንደሚረዳችሁ ተስፋ እናደርጋለን።
ሰላም ናችሁ? እንዴት ነበር ፕሮግራሙ? እንዴት አየሽ ፕሮግራሙን?
ፕሮግራሙ በአሪፍ ሁኔታ አይቻለሁ። አስተማሪ ነው። አዝናኝ ፕሮግራም ነበረ። በጣም ብዙ ትምህርቶችን የተማርንበት መጽሐፍና እንደዚሁም እነሱ አነጋገር እኛን በማያስተምርና እኛን ለእኛ እንዲገባ አድርጎ ነው ያስተማሩን እና በጣም ደስ ብሎኛል።
ወደ አንቺ ልምጣ።
እሺ፣ ፕሮግራሙ በጣም አሪፍ ነበረ። የተለያዩ አስተማሪ የሆኑ እንትኖችን እውቀቶችን ገኝተንበታል። ሴቶች እንዴት ራሳቸውን መጠበቅ እንዳለባቸው በጣም የተለያዩ ትምህርቶችን ወስደንበታል። ይህን ፕሮግራም በመሳተፋችን በጣም ደስተኞች ነን።
አሪፍ ነበር እና ብዙ ነገር ተምሬበታለሁ። አሁን ብቻ ሳይሆን ይህ ፕሮግራም የነበረው ያለፈው አመትም በአኒሜሽን መልክ ተምረን ነበረ፣ በፊልም ማለት ነው። በጣም ደስ ይል ነበረ እና በቃ አካባቢ ላይ ያለውን ነገር ላይ አተኩሮ ስለሆነ ለሰው በጣም ትልቅ ትምህርት ይሰጣል ብዬ አስባለሁ።
ደህና ነሽ? እንዴት አገኘሽው ፕሮግራሙ?
ፕሮግራሙ በጣም ደስ ይል ነበረ። በጣም ብዙ ነገር ተምረንበታል። Ijoollee Ogeeyyii በሚለው ፕሮግራም ላይ አምናም ኮርስ ወስደን ነበረ እና ፕሮግራሙ ላይ በጣም ደስ የሚሉ ነገሮች ብዙ ትምህርቶችን አግኝተንበታል። ለውጦችንም በራሴ ላይ እኔ በራሴ ተነስቼ ሳየው ከነበረኝ እውቀት ላይ አዳብሬበት በጣም ብዙ ለውጦችን አግኝቼበታለሁ። ይህንን ያደረጉትን አካላቶች በድጋሚ በጣም ነው የምናመሰግነው። ይቀጥልበት እንላለን።
በምንጠቀማቸው ቪዲዮዎች ልጆቹም ሲማሩ ከ theory ይልቅ ቪዲዮውን እያዩ የሚማሩት፣ እየተዝናኑ የሚማሩበት ነገር ስለሆነ በጣም ደስ ብሎናል። ይህንን ድርጅት በጣም እናመሰግናለን። በጣም ትምህርት ደግሞ በ theory የሚማሩት ይልቅ እንደዚህ በአይናቸው እያዩ የሚማሩት ልጆች save ያደርጋሉ። በጣም ደስ ብሎናል። ይህን ፕሮግራም በጣም ወደነዋል።
በጣም ወድጄዋለሁ ፕሮግራሙን፣ ደስ ብሎኝ ነው ያየሁት እና የልጆቹም reaction ኖች በጣም ደስ ይላሉ። በጣም ወደውት ነው የተቀበሉት። ቀጣይ ከዊዝ ኪድስ ምን እንጠብቅ? ቀጣይ ጉዞ ምን ይመስላል?
በጣም አሪፍ። ስለዚህ እንግዲህ ዊዝ ኪድስ አሁን holistic የሆነ ስራ እየሰራን እንገኛለን። እንግዲህ በአራቱም innovation ኣችን የመጀመሪያው innovation እንግዲህ በፀሐይ ለቤተሰብ የታቀዱ ስራዎች ምንድን ናቸው? ቤተሰቦችን፣ አሳዳጊዎችን፣ ተንከባካቢዎችን holistic የሆነ development የ child development ለማሰራት አሁን ደግሞ የ psychosocial support ስራዎችንም እየሰራን ነው። ስለዚህ በ CBT እና በ DBT የተለያዩ ኮርሶችን develop አድርገን በ website ኣችን platform ኦችን available አድርገን ትምህርቶችን ለተደራሽ እያደረግን እንገኛለን። ስለዚህ www.t4f.et ላይ ገብተው ማንኛውም አሳዳጊ፣ ተንከባካቢ ወይም ደግሞ ጥንዶች የተለያዩ psychosocial support ላይ የሚሰሩ ሳይኮሎጂ ኮርሶችን መውሰድ ይችላሉ ማለት ነው። ስለዚህ እዛ ላይ subscribe በማድረግ የተለያዩ ኮርሶችን ማግኘት ነው። ስለዚህ በዛው በደንብ ትልልቅ ስራዎችን እንቀጥላለን ማለት ነው። ሁለተኛው እንግዲህ በፀሐይ መማር ትወዳለች እንደዚሁም ትልልቅ ስራዎችን እየሰራን ነው። አሁን ደግሞ ሙዚቃን ያማከለ የተለያዩ ትምህርት አዘል content ኦችን ለልጆች ተደራሽ እያደረግን እንገኛለን። Currently በደንብ available ሆነን በዩቲዩብ ቻናል መጥተናል። ስለዚህ ዩቲዩባችን ላይ ፀሐይ Loves Learning ብላችሁ search ብታደርጉ more of ልጆችን እያዝናኑ storytelling በሆነ መልኩ የሚያስተምሩ content ኦችን ከማህበራዊና ስሜታዊ ክህሎትም ማሳደግ ጋር በተያያዘ ተደራሽነታችንን እያሰፋ እንገኛለን ማለት ነው። በጥበብ Girls ወይም ደግሞ በጥበብ ልጆች ደግሞ more of adolescent ኦችን የ parent child relationship ኦችን የምናሳድግበት የተለያዩ ስራዎችን እየሰራ እንገኛለን። So ከዛም ውስጥ አንዱ እንግዲህ ጥበብ Family የምንለው ነው። ስለዚህ ጥበብgirls.com ላይ በአማርኛ፣ በ French፣ በእንግሊዝኛ ሰፋ እያደረግን በተለያዩ ቋንቋዎችም የወላጆችና ህጻናት አንድ ላይ relationship ኣቸውን build የሚያደርጉበት፣ ማህበራዊ ስሜታዊ ክህሎታቸውን የሚያሳድጉበት ስራዎችን በ website ኣችን እየሰራን ነው። ስለዚህ ጥበብgirls.com ላይ ገብተው የተለያዩ ኮርሶችን ማግኘት ይችላሉ ማለት ነው። በወጣት ተመራማሪዎች የመጨረሻው innovation ኣችን ነው። ስለዚህ በወጣት ተመራማሪዎች ደግሞ ወጣቶችን ማዕከል ያደረገ English literacy ላይ እየሰራ እንገኛለን አሁን ላይ። ስለዚህ English.et ላይ ደግሞ ገብተው ወጣቶች በ90 ቀን ብቁ የእንግሊዝኛ ቋንቋ ተናጋሪ እንዲሆኑ የሚያስችሉ ኮርሶችን እየሰራን ነው። ከዚህም በኋላ ደግሞ የተለያዩ entrepreneurship ላይ፣ problem solving ላይ፣ የስራ ፈጠራ ላይ እና መሰል ስራዎችን ከወጣቶች ጋር፣ ከዩኒቨርሲቲዎች ጋር እንደዚሁም ከድርጅቶች ጋር አብረን ሰፋ አድርገን የምንሰራ ይሆናል። እንግዲህ በቀጣይ ዊዝኪድስ የተለያዩ ስራዎችን ከ customer ም ጋር አብሮ interact እያደረገ product ኦችን የሚሸጥበት ሁኔታ ይፈጠራል። Holistically ደግሞ ስለ ዊዝኪድስ የሚያስረዳ ድረገጻችን ላይ የwizkidsworkshop.com ላይ ብትገቡ ሁሉንም አቀፍ ስራዎችን በምን መልኩ እየሰራ እንደሆነ የሚያብራራ በቂ የሆነ መረጃ ማግኘት ይቻላል ማለት ነው።
በጣም ጥሩ። ቅድም እንግዲህ መዝጊያክ ላይ ብዙ ያመሰገንከው አንተ እያልኩ ነው እንግዲህ ቀጠልክ ያለው ችግር የለውም። ስለዚህ ቅድም ያመሰገንኩ አካላቶች ነበሩ፣ ግን ቀረ እያልከኝ ነበር፣ ቅድም የቀረ አለ እያልከኝ ነበርና እድል ልስጥህ።
ስለዚህ ጠቅለል አድርገን እንግዲህ አሁንም ማመስገን የምንፈልገው የአውሮፓ ህብረት ይህን ፕሮጀክት እንዲሳካ ያደረገ ትልቅ አጋር ድርጅታችን ነው። እሱንም በድጋሚ ማመስገን እፈልጋለሁ። ከ education ቢሮዎች ደግሞ ከኦሮሚያ ትምህርት ቢሮ፣ ከክፍለ ከተማ ትምህርት ጽሕፈት ቤቶች እንደዚሁም ትምህርት ቤቶችንም በድጋሚ ማመስገን እፈልጋለሁ። እናንተም እንግዲህ እንደ ሀገሬ ቲቪ ፕሮግራማችን ላይ ተገኝታችሁ ይህንን ፕሮግራም አብራችሁን ስለታደማችሁ፣ ፕሮግራሙን በሙሉ ሽፋን ስለሰጣችሁን እናንተንም በጣም ማመስገን እንፈልጋለን።
በፀሐይ መማር ትወዳለች የምናውቀው ዊዝኪድስ ዛሬ ላይ በጣፎ አንደኛ ደረጃ ትምህርት ቤት ወይም ቁጥር 1 ትምህርት ቤት ተገኝቶ ለልጆች ይጠቅማል ያላቸውን በቪዲዮ መልክ በመጽሐፍ መልክ አስረክቧል እና ፕሮግራሙ ይሄን ይመስል ነበር። ስለተከታተላችሁን በጣም እናመሰግናለን። ቀጣይ በሌላ ፕሮግራም እንገናኛለን። መልካም ጊዜ።
የጥበብ ልጆች በአንድነት። ዝግጁ ነኝ።